ጤና ይስጥልን፣ እንደምናመሻችሁ የዝግጅታችን ተከታታዮች። ይህ Mindset ከጤና ሚኒስቴርና ከፋና ብሮድካስቲንግ ጋር በመተባበር የሚያቀርብላችሁ በኮቪድ ወረርሽኝና በተዛማጅ ጉዳዮች ላይ የምናቀርበው ዝግጅት ነው። ዛሬ እኔ ዶክተር ምህረት ደበበና ዶክተር ውብርስት ተስፋዬ እዚህ አለን አብረናችሁ። በመጀመሪያ አጠር ያለ ከኮቪድ ወረርሽኝ ጋር የተያያዘ ዜና ትንተና እናቀርብላችሁና ለዕለቱ ደግሞ ያዘጋጀነውን የባለሙያ ትንተናና ውይይት ይዘንላችሁ እንቀርባለን። ዛሬ እንግዲህ ይዘን የምንቀርበው አንድ ሀሳብ አለ። እያነጋገረ ያለ ጉዳይ፣ ሊታሰብበትም የሚገባ ጉዳይ ነው። ይሄ ጉዳይ ምንድን ነው? እሱ የዚህ የኮቪድ ወረርሽኝ በተከሰተባቸው ሀገራት ሁሉ ላይ የተለያዩ ደረጃና መልክ ያላቸውን ቀውሶችን እያስከተለ ነው። ከዚህ ውስጥ አንዱ ኢኮኖሚያዊ፣ ማህበራዊና መንፈሳዊ ቀውሶች፣ ፖለቲካዊ ቀውሶች አሉ። ከዚህ አንጻር ግን ኮቪድ በዋናነት የጤና ችግር እንደሆነ ስለሚታሰብ ቀውሱን ባለው የጤና መዋቅርና ሌሎች የጤና ችግሮች ላይ ያለው ጉዳይ እየተረሳ ያለ ይመስላል። በአንዳንድ ሀገሮች ሙሉ ለሙሉ የጤና መዋቅሩ እየፈራረሰ ብዙ ሰዎች እየተጎዱ ነው። ከዚህ አንጻር ያሉት የጤና መዋቅሮች የሚያጋጥማቸው ጫና አንድም ያሉት የጤና ባለሙያዎች ውሱን በመሆናቸው፣ ሁለተኛም ባጀትና ለጤና አገልግሎት የሚያስፈልጉ የተለያዩ ግብአቶች በዚህ ወረርሽኝ ምክንያት ስለሚወሰዱ፣ እንዲሁም ብዙዎቹ የጤና መዋቅሮችና facility ዎች ሁሉ ለዚህ አገልግሎት ስለሚወሰዱ ነው። በሌላ በኩል ደግሞ የሌሎቹ ህመምተኞች ለኮቪድ ቫይረስ የተጋለጡ ናችሁ የሚለውን ሁኔታ እየወሰዱ በአጠቃላይ ከጤና አገልግሎት የመሸሽ፣ ቤት የመቀመጥ ሁኔታ እየተፈጠረ በቤተሰብም በህመምተኞቹም ዘንድ አለ። ስለዚህ ይህን ነገር አትኩረን ማየት እንዲገባን የሚያደርገው ነገር እንዲሁ በእነዚህ በተለያዩ ህመሞች በየጊዜው የሚሞቱ በየወሩ በየቀኑ በጣም ብዙ ናቸው። አንዳንድ መረጃዎች በተለይ እንደ Worldometer፣ Deathmeter የመሳሰሉትን refer አድርገን ያየናቸው እንደሚናገሩት ከሆነ ብዙ ህመምተኞች በየወሩ በየ3 ወሩ ይሞታሉ። በዚህ 4 ወር ውስጥ እንኳን ይህ ዓመት ከገባ የፈረንጆቹ ተላላፊ ህመሞች፣ የካንሰር፣ የስኳር፣ የትራፊክ አደጋ፣ በኤድስ፣ በቲቢ በጣም በብዙ ሺና በሚሊዮን የሚቆጠሩ ሰዎች እንደሞቱ ነው። ስለዚህ ይህን ነገር በጽናት ማየት ካልቻልን በተለይ ደግሞ በታዳጊ ሀገሮች ያለን የጤና መዋቅርና የጤና አቅም ባለሙያ በጣም ዝቅተኛ ስለሆነ ቀውሱ ከፍተኛ ነው የሚሆነው እና በእነዚህ ባለፉት ወራት ማነው ባለፉት ቀናቶችና ሳምንታቶችም የተፈጠሩ አንዳንድ ጉዳዮች አሉ። በተለይ በኢኳዶር አካባቢ ያለ ዛሬ ከፍተኛ ዜና ሆኖ የቆየ ነገር አለ። ዶክተር ውብርስት ስለሱ እስኪ ትንሽ።
ኤኳዶር ላይ ያለው በላቲን አሜሪካ ያው እነሱም ሀገር ወረርሽኙ ከገባ 2 ወር ሆኖታል። በተወሰነ መንገድ የተወሰኑ ሰዎችን test እያደረጉ ሕክምና እያደረጉ ነው። እስካሁን የተመዘገበ ወደ 537 የሚሆን ሞት ተከስቷል። 1200 የሚሆኑት ደግሞ ሙሉ በሙሉ አገግመዋል። ባለፈው 2 ሳምንት ግን በጣም ያልተጠበቀ በጣም ትልቅ ቁጥር ሞት አስመዝግበዋል። ወደ 6700 ሰዎች ህይወታቸው አልፏል። ከዚህ በፊት በኤኳዶር ይሄ ወረርሽኝም ሳይገባ በፊት በተለያዩ ህመሞች natural death ንም ጨምሮ በተለያዩ ህመሞች የሚሞቱ ሰዎች ቁጥር በአጠቃላይ ወደ 1000 ነበር የሚሆነው። ያንን 1000 እንኳን ቢታይ በመሀል ያለው ወደ 5700 የሚሆኑት ሰዎችን ሞት በምንም explain ሊያደርጉ አልቻሉም። ወይ በወረርሽኙ ነው ወይንም ደግሞ ወረርሽኙ በጤናው system ላይ ባመጣው መጨናነቅና ባመጣው መጥለቅለቅ መትረፍ በሚችሉ ህመሞች የተያዙ ሰዎችም ህይወታቸውን እንዳጡና በአንድ ጊዜ መቆጣጠር እስከማይቻል ድረስ በጣም የብዙ ሰዎችን ህይወት ያሳጣ በ2 ሳምንት ውስጥ የከንቲባቸውም የጤና ሚኒስትርም ሁሉም እያሉ ያሉት አሁን የሞቱትን ሰዎች ራሱ የእነሱን ሁኔታ መቆጣጠር ራሱ እንደ ትልቅ አጀንዳ ሆኗል። እና እንደኛም ደግሞ ልንወስደው የምንችለው ትምህርት ከዚህ ወረርሽኙ ከገባ በኋላ በአንድ ጊዜ ሳይታሰብ ቁጥሩ በጣም ከፍተኛ ቢሆን already ከባድ ሁኔታ ላይ ያለ የጤና system ካለ፣ fragile health system እንደሚባለው አይነት ካለ፣ በአንድ ጊዜ መጥለቅለቅ ሆኖ መትረፍ በሚችል ህመምም የተያዙ ሰዎችንም በትክክል ሕክምና መስጠት ስለሚቸግር በወረርሽኙም መትረፍም በሚችልም በጣም ብዙ ሰው ነው የሚያልቀው። በአጠቃላይ የሰውን ጤና መጠበቅ ስለሆነ ultimate goal ኡ።
ልክ ነው።
እንግዲህ ሁላችንም በአሜሪካና በአውሮፓ ላይ እያተኮርን እያለ ነው ሳናስበው እንግዲህ ምናልባት ከዚህ በፊት ኢኳዶር የሚለውን አስበነው አናቅም። ለዚህ ነው የዚህ ቫይረስ ጉዳይ አንዱ አስገራሚው ነገር ስፔንና ጣሊያንን ሲመታ ማንም አላሰበውም። ወደ አሜሪካም ገብቶ አሁን የሞተውን ሰው ቁጥር ስናይ እንደዚሁ ነው። አሁን እንግዲህ ኢኳዶር ያለው ነገር እየተመረመረ እያለ እኛና እነሱ የምንመሳሰልባቸው ብዙ ነገሮች አሉ። አንደኛ በጣም ወጣት ህዝብ ነው። ወደ 29 ዓመት ነው አማካይ እድሜያቸው። ሁለተኛ ነገር ደግሞ እንደኛ በጣም የሚቀራረቡ፣ የሚነካኩ፣ ይሄ አካላዊ መራራቅ የሚለውን ብዙ ማክበር የማይፈልጉ፣ የማይችሉ ሰዎች ናቸው። ሞቃት ሀገር ነው። ብዙ ነገሩ ከኛ ጋር ይመሳሰላል። እንደውም የኤልሳልቫዶሩ ፕሬዚዳንት፣ እዛው አካባቢ ያሉ የደቡብ አሜሪካ ፕሬዚዳንት ምንድን ነው ያሉ? እኛ ይሄ ደዌ አይነካንም ብለን ነበር፣ ምክንያቱም ሞቃት ሀገር ነው፣ በሽታ ለምደናል፣ ወጣት ህዝብ ነው ያለን። አሁን ግን ኢኳዶርን ያየ በእሳት አይጫወትም ነው ያሉት። እና እኛ አሁን ወደ ኢኳዶር፣ ወደ ደቡብ አሜሪካ ብሄድ ወደ አፍሪካ አይመጣም ማለት አይደለም። ስለዚህ አንቺም እንዳልሽው ያለችንን መጠነኛ አቅም የጤና system፣ ብዙ ኢንፌክሽኖች አሉ፣ ተላላፊ ያልሆኑ በሽታዎች አሉ። እነዚህን ሁሉ በማሰብ ሁሉም ሰው ይመለከተኛል ብሎ ቤተሰብና የህመምተኛ ከኮቪድ ውጭ ያሉ ህመም ያለባቸው ቤተሰብ ህመምተኞቹን ጨምሮ መንግስትም የጤና ተቋማትም ሁሉንም ነገር በስፋት ማየት ይገባናል። እና ምናልባት ይሄ ነገር ገና ወጥቶ ያላለቀ ዜና ነው። የሞቱት ሰዎች በምን እንደሞቱም አልታወቀም። ነገር ግን አንዱ አስደንጋጭ ሆኖ የተከሰተ ዜና ነው። እኛም እየተከታተልን ሙሉ ሀሳቡን እናቀርባለን። በዚሁ አጋጣሚ በሌላ ህመም የምትታከሙ ህመምተኞች ቤተሰብ ያላችሁን የምትችሉትን ያህል ጥንቃቄ ሕክምናውን መቀጠል ይገባናል። የጤና ባለሙያዎችና ተቋሞችም እንደዚሁ ሌሎቹንም ህመምተኞች ትኩረት ሰጥተን ማየት እንዳለብን እናስባለን። እንግዲህ ለዛሬ ይህንን ካነሳን የሚቀጥለው ሀሳብ በንክኪ ዙሪያ ነው መሰለኝ።
በንክኪና አካላዊ ርቀት ዙሪያ ላይ ከጤና ሚኒስቴር እንግዳ ጋብዘን ያደረግነው ውይይት ቀጥሎ ይቀርብላቸዋል።
እሱን ተከታተሉት።
ጤና ይስጥልኝ ተመልካቾቻችን፣ ይህ በማይንድሴትና በጤና ሚኒስቴር በትብብር የሚቀርበው በኮሮና ቫይረስ ወረርሽኝ ላይ ትኩረት ያደረገ ልዩ ፕሮግራማችን ነው። ዛሬ ስለ አካላዊ ቅርርብና ስለ ንክኪ እናወራለን። ከኔ ጋር የፕሮግራሙ ዋና አዘጋጅና አቅራቢ ዶክተር ምህረትና የዛሬው እንግዳችን ደግሞ የሕክምና ባለሙያና የማህበረሰብ ጤና ስፔሻሊስት የሆኑትና በጤና ሚኒስቴር በ operations ላይ ዋና ዳይሬክተር የሆኑት ዶክተር የቆየሰው ወርቁ አሉ። አንድ ላይ በመሆን ስለ አካላዊ ቅርርብና ስለ ንክኪ ከቫይረሱ ስርጭት ጋር አያይዘን እንነጋገራለን። መጀመሪያ ማንሳት የምፈልገው ነጥብ እንደ ኢትዮጵያዊ በባህላችንና በአኗኗራችን ብዙ አካላዊ ቅርርብና ንክኪዎች አሉ። ከቫይረሱ ስርጭት ጋር ተጋላጭነታችንን ሊጨምሩ የሚችሉ ዋና ዋና የሚባሉት ልምምዶቻችን የትኞቹ ናቸው?
ከቫይረሱ ጋር ተጋላጭነታችን የሚጨምሩትን ነገሮች ከማውራታችን በፊት ከቫይረሱ ጋር የተገናኙ ጉዳዮችን ብናነሳ እንደ መንደርደሪያ ሊሆነን ይችላል። የሚዳሰሱ ነገሮች ላይ የሚቆይበት ጊዜ ከአየር ላይ ከሚቆይበት ጊዜ መጨመሩ ነው። ሁለተኛው ደግሞ መተላለፊያ መንገዱ ነው። በንክኪ ከታመመ ሰው ወደ አልታመመ ሰው አይኑን ወይም አፍንጫውን በሚነካበት ጊዜ መተላለፊያ መንገዱ ሲሆን፣ ሶስተኛው ደግሞ የኛ የአኗኗር ዘይቤ እነዚህን የቫይረሱን ባህሪያት መደገፍ ወይም ደግሞ እንዲተላለፍ እድሉን መስጠት ጋር የተገናኘ ነው። ስለዚህ ይህንን ካል በአኗኗር ላይ የሚከሰቱት ቫይረሱ እንዲተላለፍ የሚያደርጉት ባህሪዎች አንደኛው ለምሳሌ በቤት ውስጥ አብሮ መብላት በአንድ ማዕድ ሊሆን ይችላል። ከዛ በኋላ መጎራረስ የሚለውን ልናይ እንችላለን። እንደገና የምግብ እቃዎችን ወይም ደግሞ የመጠጥ እቃዎችን መዋዋስ፣ እነዚህ አንድ ከንክኪ ጋር ተገናኝቶ ለቫይረሱ መተላለፍ ትልቅ እድል የሚሰጡ ናቸው። ሁለተኛው ደግሞ መተቃቀፍ፣ ልጅን ወይም ደግሞ እህትን፣ ወንድምን፣ ዘመድን መሳም፣ ቫይረሱ የሚገኝበት በተለይ ደግሞ በምራቅ የመተላለፍ እድልን የሚጨምሩ እንደ ባህል የያዝናቸው አኗኗሮች ናቸው። ሌላው በመስሪያ ቤት አካባቢ ያሉንን ባህሪያቶቻችን ብንገልጥ ለምሳሌ በመስሪያ ቤት ጠረጴዛን share እናደርጋለን፣ ኮምፒውተሮችን፣ ስልኮችን share እናደርጋለን፣ የመጸዳጃ ቤቶችን share እናደርጋለን፣ ስብሰባዎችን ተሰብስበን ልናደርግ እንችላለን፣ ወረቀቶችን እንዋዋሳለን። እንዲሁም ደግሞ የመስሪያ ቤትን አገልግሎት ለማግኘት የሚመጡ ሰዎች ከነሱ ጋር ያለን ቅርርብ ደግሞ እነዚህ ተጋላጭነታችንን ወይም ደግሞ የቫይረሱን መተላለፍ ሊጨምሩ የሚችሉ ናቸው።
እንግዲህ ዶክተር የቆየሰው ካነሳቸው ነጥቦች በተጨማሪ የቫይረሱ ባህሪ ከኛ ባህል ጋራ ሲደመር የሚፈጥረው ሁኔታ ነው እንግዲህ አሁን አስቸጋሪ የሚያደርገው። ለምሳሌ ከዚህ በፊት HIV ኤድስ በመጣ ጊዜ አሁን የምናረጋቸውን ነገሮች አላጋለጠብን። ምክንያቱም በወሲብና በደም ንክኪ ስለሆነ የሚተላለፈው ጥንቃቄው ሌላ አይነት ነበር። የዚህኛው ቫይረስ ባህሪ አንደኛ በፍጥነት ከሰው ወደ ሰው መተላለፍ የሚል ባህሪ ያለው፣ ሁለተኛ ነገር ደግሞ ከትንፋሽና ከአየር ከንክኪ ጋር ስለሚያያዝ የእኛን ባህል I think ዶክተር የቆየሰው ካነሳው ነጥብ እንዳሳየንም በሌሎችም area ዎች ላይ ብዙ ነገሮችን አጋልጦብናል። አንደኛ የባህል ጉዳይ አለ፣ ሁለተኛ የኑሮ ደረጃ ጉዳይ አለ። በጣም economically ችግር ስላለ አኗኗራችን የኢኮኖሚም ጉዳይ ነው። አንድ ቤት ውስጥ ብዙ ሰው ይኖራል። በ public transport ወይም ደግሞ በህዝብ ትራንስፖርት ውስጥ በጣም ተጨናንቀን ነው የምንሄደው። አሁን ማሰብ ያለብን ይሄ ቫይረስ በትንፋሽ በአየር ውስጥ የመሄድ፣ ነገሮች ላይ የመቆየት፣ በእጃችን ብዙ ነገሮችን በመንካት ልንይዘው ስለምንችል፣ ብዙ ፊታችንን የመንካት፣ ሰዎችን የመነካካት ባህሪ ስላለን ይሄን ሁሉ የሚይዝ በቫይረስ ስለሆነ አሁን ልንዳስሰው የማይገባ አኗኗራችን ክፍል ምንም የለም። ስለዚህ ሁለቱ አንድ ላይ የሚፈጥሩት መስተጋብር ነው እንደውም የበለጠ ነገሩን አደገኛ የሚያደርገው ወይም አስቸጋሪ የሚያደርገው።
አዎ፣ አሁን እንግዲህ በመኖሪያ ቤት ያለን የኑሮ ሁኔታ አለ። ከዛ እንደገና በማህበራዊ ሁኔታ ደግሞ ያለን ቅርርብ አለ። ቀጥለን በመስሪያ ቤት፣ ከዛ ደግሞ በቤተ እምነት ቦታዎች አለ። ቅርጽ ለመያዝ ብናስበው በመኖሪያ ቤት ላይ ማንሳት ያለብን ትክክለኛ የሆነ ነጥብ ብዬ የማስበው ከባድ ሊሆን ይችላል፣ ግን የአብዛኛው ኢትዮጵያዊ እውነታም በአንድና በሁለት ክፍል ቤት ውስጥ በጣም ብዙ ሰዎች የሚኖሩበት፣ አካላዊ ርቀት የምንለውን መተግበር የማይቻልበት ሁኔታ፣ ቀጥለን ደግሞ የግል ንጽህና፣ የእጅ ንጽህና የምንልበት ደግሞ የውሃ አቅርቦትና የንጽህና እቃዎች አቅርቦት ከፍተኛ በሆነበት ሁኔታ ላይ እንዴት አይነት ምክርም ነው መስጠት የምንችለው? እንዴት ነው ሁለቱን balance ልናደርግ የምንችለው? ዶክተር የቆየሰው።
ልክ ነው። በቤት ውስጥ የምንኖረው አኗኗር ከዚህ በሽታ አንጻር ሊቀየር ይገባል። ለመቀየር ሊያስቸግረን ይችላል። ነገር ግን ከበሽታው ስርጭት እና ክፋት አንጻር ልንቀይራቸው የሚገቡ ነገሮች አሉ። እነዚህ ነገሮች ብናደርግ በቤት ውስጥ ያለውን በሽታ የመዛመት አቅም እንቀንሰዋለን ማለት ነው።
ግን መኖሪያ ቤት ላይ አብረው የሚኖሩ ቤተሰቦች አንድ ክፍል ውስጥ እንደዛ ያሉ የግል ንጽህናቸውን ለመጠበቅ የውሃ አቅርቦት ለሌላቸው ሁሌም እንነግራቸዋለን ይሄንን ማድረግ፣ ግን እውነታው ደግሞ መሬት ላይ አለ። እንዴት ማስታረቅ እንችላለን ይሄን ሁለት?
I think ይህን ነገር ማስታረቅ ቀላል አለመሆኑን ማወቅ ያስፈልጋል። እንግዲህ የአቅም ማነስ የሚፈጥረውን ችግር ሁላችንም ልንረዳ ያስፈልጋል። ሁላችንም እኩል አቅም የለንም። ሁለተኛው ነገር ግን የእውቀት ደግሞ ልዩነት አለ። አቅሙም ኖሮ እውቀቱ ከሌለ ደግሞ ሰዎች እንደ ድሮ በመኖር ችግር ውስጥ ሊገቡ ይችላሉ። ሶስተኛው ችግር አቅሙም እውቀቱም ኖሮ ፍላጎቱ ላይኖር ይችላል። አሁን 10 ክፍል ያለው ሰውም የኢትዮጵያ ሕዝብ እኮ ድሃ ነው፣ 10 ሆኖ ነው የሚኖረው እያለ በሌሎቹ አሳቦ የራሱን አለማድረግ ሊያሳብብ ይችላል። ይሄም ነገር አለ። ስለዚህ በአጠቃላይ ምንድን ነው እሱ የመጀመሪያው ነገር ሁሉም ሰው የራሱን አቅም ማየት፣ እዚህ ጋር መከፋፈል የሚለውም ነገር ሊረዳ ይችላል። በጣም የተጨናነቀ ሰው ለአጭር ጊዜ ቤተዘመድም የተወሰነውን ሰው at least በእድሜ የገፉትን ሰዎች ወስደን ከተጨናነቀ ነገር ውስጥ ብናወጣቸው፣ ወጣት ህጻናት maybe የትልልቅ ሰዎችን ያህል ወይም የታመሙ ሰዎችን ለጊዜው ለአንድ ወርም ለሁለት ወርም እረፍት ብንሰጣቸው ጥሩ ይመስለኛል። ግን ቅድም ዶክተር የቆየሰውም እንዳነሳው ነገሩን ቤት፣ ስራ፣ ማህበራዊ ህይወት፣ ቤተ እምነት ብለን ሁላችንም ከፍለን የት የት ቦታ ላይ ነው የኔ ደካማ ጎን፣ ብዙ ጊዜ ችግር የሚያጋጥመኝ የት ጋ ነው የሚለው ማሰብ ያለ፣ አንዳንድ ሰው በቤተ እምነት ውስጥ ኑሮም አገልግሎቱም ስላለ እዛ ጋ ነው ከፍተኛ ጥንቃቄ ማድረግ፣ ብዙ ሰው የሚያገኘው፣ ብዙ ነገር የሚነካክል። አንዳንድ ሰው ስራው አሁን የጤና ባለሙያ ለሆነ ሰው አሁን ከእምነቱ ይልቅ maybe ስራው ነው። ለአንዳንድ ሰው ደግሞ ከቤት ለማይወጣ ሰው፣ ቤት ውስጥ ላሉ ልጆች ለሚንከባከብ ሰው፣ ቤት ውስጥ ላለ ሰው ደግሞ ቤት ነው። ሌላው ማህበራዊ ህይወት ስንል ገበያ ላይ የሚውሉ ሰዎች አሉ፣ ገበያ የሚያደርጉ ለቤተሰቡ፣ እነዚህ ነገሮች ስላሉ ሁላችንም እንደዚህ በስዕል አይተን በመጀመሪያ መርሳት የሌለብን የሌላው ችግር የእኛ ማሳበቢያ መሆን የለበት፣ የራሳችንን የምንችለውን ማድረግ። ሁለተኛ ነገር ይሄ ነገር የሚያልፍ ስለሆነ የምናውቃቸው እንደ ስኳር ወይም ካንሰር ወይም ደግሞ የቆዩ ህመሞች ያለባቸው የተጋለጡ ሰዎችን ለማራቅ መተጋገዝ ምግብ ላይ ብቻ ሳይሆን ቦታም ላይ ልናደርግ እንችላለን። ትልልቅ ሰዎችንም እንደዚሁ አያት ከሆኑ ምናልባት የሚኖሩበት ሁኔታ የተጨናነቀ ከሆነ ሌላ ዘመዶች ለትንሽ ጊዜ ቢወስዷቸው ጥሩ ነው ብዬ አስባለሁ እና እንደዚህ ብናስብ ምናልባት ሊረዳ ይችላል።
እሺ፣ እንደተነጋገርነው ጥንቃቄውን ማድረግ እንዳለብን አወቅን። ሁሉንም የምንችለውን ያህል ሞከርን፣ ግን still መነካካትና ቅርርብን ግን ማስወገድ አንችልም። በእንደዚህ አይነት ሁኔታዎች ምን አማራጮች መውሰድ እንችላለን ዶክተር ምህረት?
አዎ፣ እንግዲህ ምንድነው የመጀመሪያው ቅድም እንዳልኩት ሁሉንም የምናደርገውን ነገር ሳናረግ ከሆነ ይሄኛውን ማድረግ ምንም ጥቅም የለውም። የምንችለውን ነገር ሁሉ ካደረግን በኋላ እኛ ላይ አሁን እጃችን ነው ዋና ነገር። እጃችንን ምን እናርገው? አንዳንድ ሰው ብሸፍነውስ ይላል በ glove፣ ግን በየደቂቃው ካልቀያየርን ከእያንዳንዱ ተግባር በኋላ አይሆንም። ይህን ለጤና ባለሙያዎች ብንተወውና እጃችንን በመታጠብ ላይ ብናተኩር። ሌላው ትልቁ ቦታ ምንድነው? እዚህ ላይ ሳሙና መጠቀም፣ የምንችለውን ያህል ደጋግመን መታጠብ ጥሩ ነገር ነው እና አለመነካካት የምንችለውን ያህል ፊታችን እና ይህ በጣም ጠቃሚ ነገር ነው። ምናልባት ሌላው ማንሳት ያለብን እዚህ ጋር ሌላው እንግዲህ ትንፋሻችን ነው። ትንፋሻችን ነው ስናስነጥስ፣ ስንስል፣ ስንስቅ ጀምሮ እሱን መሸፈን የሚለው እንግዲህ ይሄ በተለያየ መንገድ መሸፈን ካለመሸፈን እንደሚሻል አንዳንድ ቦታ እንደውም ግዴታ አድርገውታል። ይሄንን ማድረግ ብንችል ትልልቅ ነገሮችን ፈታን ማለት ነው። ሌላ ብዙ ጊዜ የሚነካኩ ነገሮችን በተደጋጋሚ ማጽዳት ቢቻል፣ የበር መያዣ፣ ስኒ፣ እቃዎች ምናምንን ማጸዳዳት ብንችል ይሄ ጠቃሚ ይመስለኛል። ቢያንስ
ምናልባት እንደ ተጨማሪ ምልክቶቹን የጉንፋን አይነት ስሜቶች ለምሳሌ በሚሰሙን ጊዜ ቅድም ዶክተር ምህረት ካለው ማስክ ከማድረግ ጀምሮ ራሳችንን ለተወሰነ ጊዜ ማግለል፣ ለቻልነው ቀን ለብቻችን መሆን፣ elderlies እነዚህ ትልልቅ ሰዎች ደግሞ የተለያየ በሽታ ያለባቸውን ሰዎች ደግሞ ግድ ማድረግ ካለብን ሁሉንም ነገር ካደረግን በኋላ እጃችንን መታጠብ፣ እነሱንም ማስክ እንዲያደርጉ ማድረግ እና የተጠቀሙበትን እቃ በሙሉ በትክክል ማጽዳት ብንችል መከላከል እንችላለን።
ሌላኛው ጠቃሚ ነጥብ የጤና ባለሙያዎች አሉ። አሁን በወረርሽኙ ስርጭት ሂደት ላይ ሕክምና እየሰጡ ያሉ፣ በስራ ሁኔታቸው ደግሞ በጣም ተጋላጭነት ያላቸው ሰዎች አሉ። እንዲሁም ደግሞ በቫይረሱ የተያዙ ቤተሰቦቻችን፣ ጓደኞቻችን አሉ። ከነዚህ ጋር በሚኖረን ማህበራዊ መስተጋብር ላይ አካላዊ ርቀታችንን በጠበቀ መልኩ ራሳችንንም ለመጠበቅ እንዲሁም ደግሞ እነሱንም ባላገለለ መልኩ እንዴት ነው መስተጋብራችንን ማድረግ የሚኖርብን? ዶክተር የቆየሰው።
I think የጤና ባለሙያዎችም ሆነ ለምሳሌ በይሄ ጤና መስጫ ተቋማት ላይ ብዙ ጊዜያቸውን እንደ ስራ አድርገው እየኖሩ ያሉ ሰዎችንም በተመለከተ ከሌላው ሰው የተለየ ተጋላጭነት እንዳላቸውም ስለሚያውቁ የሚወስዱት የጥንቃቄ መጠን ከሌላው ሰው የተሻለ ነው። ስለዚህ እኛ እነሱን የምንቀበልበት ሁኔታ መሆን ያለበት አንደኛ አገልጋዮቻችን ናቸው። ዋናው ነገር በሽታው የሚተላለፍበትን መንገድ እስከተከላከልን ድረስ የጤና ባለሙያዎችም ሆኑም አልሆኑም የበሽታ ተጋላጭነታችንን እንዳለ ካወቅን የምንወስዳቸው እርምጃዎች በሙሉ ይህንን በሽታ መከላከል የሚችል መሆኑን እርግጠኛ መሆን አለብን። ስለዚህ ማግለል፣ እዛ ስለሚሰሩ የተለየ የቤት ኪራይ እንዲለቁ ማድረግ፣ እነሱ ባሉበት መኪና መሳፈር አለመሳፈር የሚሉት ነገሮች በሙሉ ተጋላጭነታችንን አይቀንሰውም። የበለጠ እንዲያውም እነሱን discourage በማድረግ ሕክምናውን የበለጠ ይቀንሰዋል። ስለዚህ አብረውን የሚኖሩ ከሆነ even በበሽታ የተጠቁ የቤተሰብ አካላት እንኳን ቢኖሩ እነሱ ጋር ማድረግ የሚገባንን እጅ መታጠብ፣ እነሱ የሚገባቸውን ጥንቃቄ እንዲያደርጉ ማገዝ፣ የሞራል ድጋፍ መስጠት፣ ቅድም ያወራናቸውን ነገሮች በሙሉ ማድረግ እንጂ ማግለል ፈጽሞ መፍትሄ ሊሆን አይችልም።
ሌሎች ውስጥ ተጨማሪ?
አብዛኛውን ነገር ዶክተር የቆየሰው አንስቶታል። እነኚህ ሁለት ሀሳቦችን በደንብ ማሰብ ይጠይቃል። አንደኛው ማግለል፣ ሰው ለምን ያገላል? ሁለተኛ ደግሞ ራስን ማጋለጥ የሚለው ነገር በእኛ ባህል አንዳንዴ ይሉኝታ በጣም ስላለብን እያወቅን እንኳን ሰውን እናቅፋለን። ሰው risk ላይ ሆኖ እያለ ምስጋናችንን ለመግለጥም ራሳችንን እናጋልጣለን። ጥንቃቄ ማግለል አይደለም፣ ማግለልም ደግሞ ጥንቃቄ አይደለም። ስለዚህ እኔ የምለው ምንድን ነው እሱ እኛን በማገልገል ሂደት ውስጥ ያሉ ሰዎችን ራሳችንን ሳናጋልጥ፣ በተጨማሪም ደግሞ ፈልገው መርጠው አይደለም ሰዎች የሚያዙት፣ positive መሆናቸው ሲታወቅ ምንም አይደለም። ምናልባት በቁጥር ብዙ የሆኑ positive የሆኑ የማናውቃቸው ሰዎች ስላሉ ሁሉም ሰው ላይ ማድረግ ያለብን ጥንቃቄ የተለየ አይደለም። አንድ ሰው positive ስለሆነ የተለየ መርበትበት አያስፈልግም። ያንኑ ጥንቃቄ ካደረግን ምናልባት እነዛ ሰዎች ለተወሰነ ጊዜ ቫይረሱ ከሰውነታቸው እስኪወጣ ገለል ካሉ በቂ ነው። ግን እገዛ ያስፈልጋል። ነገ እኔ ብሆን እንደዛ እንዲደረግብኝ እፈልጋለሁ ወይ? ራሳችንን በሌላ ቦታ ማድረግ ይጠይቃል። ስለዚህ በአጠቃላይ ማግለል የፍርሃት ምልክት ስለሆነ እውቀት ካለን፣ በቂ ደግሞ የሰዎችን ስራ appreciate ካደረግን ሳናገልል እንጠንቀቅ።
እሺ፣ እየተነጋገርን ያለነው አካላዊ ርቀታችንንና ንክኪን መቀነስ ከቫይረሱ ስርጭት አንጻር ነውና ምንችለውን ያህል ጥንቃቄም እናደርጋለን። እንደተነጋገርነው ያልናቸውን ጥንቃቄ ሂደቶች ማድረግ ለማይችሉ የማህበረሰብ ክፍሎች ደግሞ ማካፈል፣ ማጋራት፣ ቅድም ዶክተር ምህረት እንዳለው ምግብ ብቻ ሳይሆን መኖሪያ ቤትም ላይ በሁሉም እያሰብን ሁሉም የህብረተሰብ ክፍል እያደረገ ያለው ነገር ነው። በዚህ ሂደት ግን የምናካፍልና የምናጋራ ሰዎች ደግሞ እኛው የቫይረሱን አከፋፋዮች እንዳንሆን በዚህ በማካፈልና በማጋራት ሂደት ውስጥ ምን አይነት ጥንቃቄዎች መውሰድ እንዳለብን ትመክራለህ ዶክተር ምህረት?
እንግዲህ ይሄ የማካፈል ባህላችን ለእኛ ላለንበት ሁኔታ ብቻ ሳይሆን ለየትኛውም ሀገር በጣም አስፈላጊ ነገር ነው። አሁን ትልቁ ችግር ምንድን ነው? በምናካፍልበት ጊዜ ቫይረሱ መንስኤ እንደሆነ እንረሳውና ማካፈሉ ላይ ያለው ግርግር፣ ceremony፣ ሚዲያ፣ አንዳንድ ብዙ ወረፋና ሰልፍ ምናምን እናበዛለን እና አላማው መረሳት የለበትም። የቫይረሱን ስርጭት ለመግታት በምናደርገው ሂደት ውስጥ ለተፈጠረው ችግር መፍትሄ የመጣ ነው እና ችግር መፍጠር የለበት። አንደኛ የምናዘጋጃቸው ምግቦች ያለቀላቸው ሆኖ ሰዎች ብዙ ባልተነካካ መንገድ ሰዎች እጅ የሚገባ መሆን አለበት። ብዙ ሰው መኖር የለበትም። በየቤቱም ከሆነ የምናደርገው ሰላም እንዴት ናችሁ፣ ደህና ናችሁ ወይ፣ ምግብ አላችሁ ምን አያስፈልግም። በራቸው ላይ አስቀምጠንላቸው እኛ ከሄድን በኋላ እነሱ ያነሱታል። ያንኑ ማህበራዊ ባህላችን እዚህ ጋር እንዳናመጣው ማለት ነው። ደግሞ ይሄ ለብዙ ለ300፣ ለ400፣ ለ1000 ሰው የተዘጋጀ ምግብም ከሆነ ሚዲያ ተጠርቶ ባለስልጣን ተጠርቶ አያስፈልግም። ሰው መሰብሰብ የለብንም ነው። ህመሙ ደግሞ ወደ ሰው ብቻ እንዳይሄድ አይደለም። ሰው መጥቶ ከኛ አሁን ከ1000 ሰው ከኔ ከተቀበለ የመያዝ እድሌ ከፍተኛ ነው። ይሄንን ማሰብ አለብንና ደግነትን ከጥንቃቄ ጋራ ማነጣጠል የለብንም። ታይታም አያስፈልግም እዚህ ውስጥ በቃ we know ይደረጋል። በተለይ ሚዲያ ምናምን የሚባለው ማራቅም አስፈላጊ ነው አንዳንድ ቦታ ላይ ካልሆነ በስተቀር ድግስ አይደለም ማለት ነው።
I think ጥሩ point ነው። ሽር ጉዱን አለማብዛት በሚለው ነው። የሚቀበሉ ሰዎችም ጥንቃቄ እንዲያደርጉ አብረው ከምንሰጠው ነገር ጋር የበሽታውን መከላከያ ትምህርቶች እንዲሁም ደግሞ ንጽህና መጠበቂያዎችንም አብሮ ብናደርግላቸው በሚቀበሉበትም ወቅት መራራቃቸውን እንዲጠብቁ ብናደርግ በተለይ እንደዚህ የሚረዱ ሰዎች የሚበዙበት አካባቢ የሚደረግ ከሆነ እነዚህ ነው መጨመር የምፈልገው።
እና እዚህ ጋር ግን አንድ ነገር የህፃናት ምግብ ደህና ሌላው ሰው የሚመገበው ምግብ መመገብ የማይችሉ የስኳር ህመምተኞች፣ እነዚህም ሰዎች need እንዳላቸው መርሳት የለም። የምናደርገው ነገር ሁሉ ከኛ ብቻ መለካት የለበትም።
አዎ፣ ሌላም ቅድምም አንተ አንስተዋል፣ ግን ድጋሚም mention ማድረግ ስለሚያስፈልግ ምግብ ብቻ ሳይሆን ማጋራት ያለብን ሁለት ሶስት መኖሪያ ያለው ወይም ትርፍ መኖሪያ ያለውም መኖሪያዎችንም ማጋራት የሚለውን። እንግዲህ በመጨረሻ ዶክተር የቆየ ሰው አይበለውና ይሄ ነገር ቢቆይብን የለመድነውን ባህላችን በጣም የምንወደውን መሳሳም፣ መተቃቀፍ ምናምን እየተው ነው እየተው ነው ሄደን ካለፈ በኋላ እንደ አዲስ መልመድ ነው የሚኖርብን። ቢቆይብን ምን ታስባለህ ዶክተር የቆየ ሰው?
እሺ፣ እንግዲህ ይሄ በሽታ ለምን ያክል ጊዜ ይቆያል የሚለው ነገር አይታወቅም በሚለው ብንይዘው እነዚህ ነገሮችን ግን ያው ለዘላለሙ ስላልሆነ እንደገና የምንወደውን ባህላችንን የምናራምድበት ጊዜ ይመጣል። እንደገና ከዚህ በፊትም እንዳየነው ለምሳሌ በህዳር ሲታጠን የተጀመረው ነገር አዲስ ባህል አስተምሮናል። ስለዚህ አንዳንድ ጊዜ ለጉዳት የሚያጋልጡ ባህላችንን ጥሩ የምንላቸው ነገር ግን ለጉዳት የሚያጋልጡ ባህሎቻችንን በመልካም ባህሎች የመተካት ነገርም የበለጠ ሊለመድ ይገባዋል ብዬ ነው እኔ የማስበው።
ይሄ መተቃቀፋችን መሳሳማችን እንደኛ በጎ የምንለው በጣም የምንወደው ባህላችን ነው። እሱ በምን ይተካል ብለው
ለምሳሌ አክብሮት ባለው ራስን ዝቅ አድርጎ በሚሰጥ ሰላምታ ቢተካ still ክብሩ still ፍቅሩ አልቀረም፣ ባህሉም የበለጠ ያማረ ሆነ እንጂ ጠፋ ብለን የምንለው አይሆንም። እንደገና ደግሞ በወራትና በአመታት አንድን ነገር ፈጽሞ ልናስወጣው አንችልም አንድን ባህል እና ወደ ሌላ ግን ጠቃሚ ባህል ይቀየራል ብዬ አስባለሁ።
ዶክተር ምህረት።
እንግዲህ ይሄ ነው የሁሉም ሰው የመጨረሻ ሀሳብ እና ስጋት የሚመስለኝ። አሁን ዶክተር የቆየ ሰው እንደማይቆይ ነገሩ ተስፋውን ነግሮናል። ድንገት ቢቆይ ግን የባህል ለውጦች ሊመጡ ይችላሉ። ባህልን ራሳችን ልንቀርጸው እንችላለን። ባህል ደግሞ እኛን ሊቀርጸን ይችላል። ሁለቱም መታወቅ አለበት። ስለዚህ አሁን የመታጠብ፣ አሁን እጅን መታጠብና ንጽህና መጠበቅ ላይ I think ይሄንን ነገር ባህላችንን በአዎንታዊ መንገድ ቀርጾ ማለፍ የሚችል ነገር ይመስለኛል። ለሰዎች space መስጠት፣ እኛ በጣም ማህበራዊ ስለሆንን ሌላ አይነት እይታ ሊሰጠን የግል ጊዜ፣ ራቅ ብሎ ማሰብ፣ ለራስ ማሰብ የሚለውን ነገርም ሊያስተምረን ይችላል።
የግል ጊዜ የሚባለው
የማንበብ ባህል እንደገና አሁን ካለበት ወደ ተሻለ ወደ ሊያመጣ ይችላል። ብዙ ሰዎች በማንበብ፣ ምክንያቱም ማንበብ የግል ነገር ስለሆነ ጥሩ ነገር ነው ብዬ አስባለሁ። ከዚህ ጋር እንግዲህ ምንድን ነው እኛ ደግሞ የምንወዳቸው መጎራረስ፣ አብሮ መብላት፣ አያትና የልጅ ልጅ ጊዜ አብሮ ማጥፋት፣ መተቃቀፍ የመሳሰሉትን ነገሮች የተወሰነ ሊለውጠው ይችላል። ግን intentionally ደግሞ እነዚህ ነገሮች ጥሩ ባህላችን ነው በማለት የመተቃቀፍ ዘመቻ ልናደርግ እንችላለን። ጣሊያን ውስጥ ተደርጎ ነበር አሉ። እሱ ጥሩ ጊዜ አልተደረገም እንጂ። ስለዚህ ባህላችንን የትም አይሄድም ብለን እናስብ። እኛ ከሌለን ደግሞ ባህሉ ጭራሽ ሊኖር ይችላሉ የሚለውንም ማሰብ ጥሩ ነው ብዬ አስባለሁ።
መልካም። እሺ፣ ፕሮግራማችንን እያጠቃለልን ነው። የመጨረሻ ሀሳብ ካለ ዶክተር የቆየ ሰውና ዶክተር ምህረት አንድ ላይ እናጠቃለው ፕሮግራም።
እሺ፣ I think የመጨረሻው ሀሳብ የሚሆነው ከመነሻችንም እንዳልነው ይሄ በሽታ በንክኪ የሚተላለፍ በሽታ ነው፣ ከታመመ ሰው ወደ አልታመመ ሰው። ስለዚህ ሁላችንም ቅድም ዶክተር ምህረት መጀመሪያ ሲናገር ለንክኪ የሚያጋልጡን ባህሪዎቻችን የትኛው ነው ብሎ ከማሰብ ይጀምራልና conscious መሆን ያስፈልጋል። የእያንዳንዱን እንቅስቃሴያችን መከታተል ያስፈልጋል። እጅ መታጠብ፣ የምንነካበት ብዙ ነገራችን በእጅ የተወሰነ ስለሆነ እጅ መታጠብ አንደኛውና ዋነኛው ነው የሚሆነውና የምንነካቸውን፣ ደጋግመን የምንነካቸውን ስልካችንን ሊሆን ይችላል፣ ደብተራችንን፣ ጠረጴዛችንን፣ ወንበራችንን፣ በሮቻችንን ሊሆን ይችላል ማጽዳት የሚለውን ነገር እንዲያው አጽንኦት መስጠት እፈልጋለሁ።
እኔ ደግሞ የምለው ምንድን ነው፣ እሱ እንግዲህ ይሄ ቫይረስ እንደ እድል ካየ ነው ከችግርነቱ ባሻገር ደካማና ጠንካራ የባህላችንንም የልማዶቻችንንም ክፍሎች ሊያሳየን ስለሚችል ራስ አወቅነታችን በጣም ሊጨምር ይችላል። የምንነካቸውን ነገሮች፣ ትንፋሻችን የት እንደሚሄድ፣ እንዴት አድርጎ ሌሎችን affect እንደሚያደርግ፣ ባህሪያችን ሁሉ እንዴት የተሳሰረ እንደሆነ ያየንበት ነውና አሁንም ገና ብዙ ልንማርበት ስለምንችል በተለይ ይሄ የቅርርብና የንክኪ ጉዳይ ለተማረበት በጣም ብዙ ነገር፣ እንደ ግለሰብ ብቻዬን ነኝ ግን ደግሞ በፍጹም ለብቻዬ አይደለሁም የሚለውን ነገር የምናይበት ነውና እንደው ጉጉ ሆነን እየተማርንም ይሄ ነገር የዓለም መጨረሻ አይደለም። ከዚህ በኋላ ኑሮ ይቀጥላል። ይሄ ነገር ካለፈ በኋላ የተሻለን ማህበረሰብ፣ ቤተሰብ፣ ግለሰብ ሆነን እንድንወጣ ሊያደርገን ይችላል ብዬ አስባለሁ። ስለዚህ ተመልካቾቻችንም የዛሬ ውይይት እንደጠቀማችሁ፣ አንዳንድ ነገሮች እንድታስቡ እንደረዳችሁ ተስፋ አደርጋለሁ። እንግዲህ ዶክተር ብሩስ በጣም በጥሩ መንገድ ነው ይህን ውይይት የመራችን። ዶክተር የቆየ ሰውም ቤተኛ እንደምትሆን አሁንም ተስፋ አደርጋለሁ። ከዚህ በኋላ ደግሞ ሌሎች ጉዳዮችን ይዘን ወደ እናንተ እንመጣለን። ለዛሬ ንክኪያችንና ቅርርባችንን ጤናማና ኮቪድን የሚያረቅ ያደርግልን። እናመሰግናለን።